የወሎ ህብረትን ስንመለከት ግን ከዛ የራቀ ነው። መንግስት በቅንነት የሚያመጣቸው ነገሮች ከጀርባቸው ቁማር አለ፣ ሴራ አለ። ብአዴንማ አለ እኮ ብልጽግና ሆኖ ቁጭ ብሏል። ጎጃም፣ ጎንደር ተጠቃሚ እንደሆነ የፊንፊኔን ፖለቲካ የማላመድ ጉዳይ ነው። አዲስ አበባና ወልቃይት የአማራ ጉዳይ ነው ብዬ አላምንም። ተጨብጭበው ይመጣሉ፣ ተደብድበው ይወርዳሉ። እንደዚህ አይነት አጥፊ አጀንዳ ይዘው ከመጡ እኔ ደግሞ የአማራን ህዝብ ለመታደግ መሰንዘር ያለብኝ እነዛ ስራዎች ራሱ ቢገመገሙ እንዳልኩ ቅድም እንዳወራው የህዝቡን ተጠቃሚነት አረጋገጡ ወይስ የተወሰኑ ግለሰቦችን ጥቅም አረጋገጡ? ያንን እቅድ ለማሳካት ፋኖ እንቅፋት ሆኖ ተገኝቷል። Orientation ተሰጥቶ ስምሪት ተሰጥቶ በሉ account አምስት አምስት ክፈቱ፣ 10 10 ክፈቱ ብለህ fake account አስከፍተህ ስምሪት ስትሰጥ ነው። በምንም አይነት መስፈርት እኔ ኢህአዴግና ብልጽግና ላላወዳድርም። ጠቅላይ ሚኒስትሩ ነው በነገራችን ላይ ይህ ሀሳብ የመጣው ከጠቅላይ ሚኒስትሩ። ይህን የፈጠረው ማን ነው? ብልጽግና ነው።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ፕሮግራማችን ደራሲና የሰብአዊ መብት ተከራካሪ ወይም ተሟጋች አሳየ ደርቤን ይዤ ቀርቤያለሁ። ከአሳየ ጋር ስለሚኖረን ቆይታ በቅድሚያ እያመሰገንኩኝ እናንተ አብራችሁ እንድትቆዩ ጋብዛለሁ። መልካም ቆይታ። እንኳን ደህና መጣህ አሳየ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ ሰሞኑን ወደ ገበያ ወጥተሃል። እንግዲህ ያው አንተ ሀሳብ ስለወጣ ወጥተሃል። እሱም ወደኋላ እንመለስበታለን። እንደው ለመጀመሪያ ለመግቢያ ያክል ግን አንተም እንግዲህ የዛ አካባቢ ልጅ ነህ። የወሎ ፖለቲካ የሚባል አዲስ ሰሞኑን ማህበራዊ ሚዲያው ላይ ገበያ የያዘ ሀሳብ አለ። ምን ማለት ነው?
የወሎ ፖለቲካ በእኔ እይታ በጥቂቶች የሚዘወር የህዝብን ፍላጎት consider ያላደረገ፣ ከአማራነት በማፈንገጥ ተረኝነትን መቀላቀል የሚፈልግ፣ ያን የሚፈልገው ማን ነው? የተወሰኑ ጥቂት ግለሰቦች ናቸው። እና ከህዝብ ፍላጎት 100% የራቀ የግል ስኬትን የግል ጥቅምን ለማረጋገጥ የሚደረግ የክህደት መስመርን የማሰሰት መስመርን ተከትሎ የሚጓዝ ፖለቲካ ነው ብዬ አምናለሁኝ። እና ከዚህ በፊት የነበሩ ነገሮችን ስንመለከት ለምሳሌ በህብረት ደረጃ የሚቀነቀነውን አጀንዳ ስንመለከት ጎጃም ህብረት፣ ጎንደር ህብረት፣ ሸዋ ህብረት አለ። እኔ ከነዚህ ህብረቶች ጋር ጠብ የለኝም፣ ምንም ችግር የለውም። ሰው በአካባቢው እንኳን በዞን ቀርቶ በወረዳም በቀበሌም ደረጃ ህብረት መመስረት ይኖርበታል። ግን አንደኛ ህብረት የሚባለው ነገር really የህዝብን አንድነት የሚያጠናክር መሆን መቻል አለበት። ከአካባቢ ጋር፣ ከባህል ጋር፣ ከህብረተሰቡ ስብጥር ጋር መጣላት የለበትም። የወሎ ህብረትን ስንመለከት ግን ከዛ የራቀ ነው። ከዛ የራቀ ነው። አንደኛ በህብረት ስም ያሰባሰቡትን የሃይማኖት ስብጥር ስንመለከት ወሎ እንደሚታወቀው በርካታ በርካታ ብሔረሰቦች ያሉበት እንትን ነው። አርጎባውም፣ አገውም፣ ሰቆጣ፣ የኦሮሞውም ሁሉም አለ እና እዛ ህብረት ውስጥ ያካተቱት የትኛውን ኃይል ነው? በማንነትም አማራውም በጣም ሰፊ እንትን የሚይዘው አማራው ነው። ግን ወሎ ህብረት እያደረገ ያለው ምንድን ነው? አንደኛ በሃይማኖት ደረጃ በህብረት ስም ልዩነት የሚዘራ ነው። ስለ ወሎ ህብረት የማወራው በነገራችን ላይ የወሎ
ፖለቲካ በነገራችን ላይ የወሎ ህብረት እስካሁን ድረስ የፖለቲካ ድርጅት እንዳልሆነ ነው የሚታወቀው። የሰብአዊ አገልግሎት የልማት ጉዳይ ነው የሚመለከተኝ ነው እያለ ያለው እንደው ፖለቲካዊ ፍላጎት አለው።
100% የሚሰራው ያንን ስራ ነው በእኔ እይታ ማለት ነው። በእርግጥ አንዳንድ ሰብአዊ እንትን ላይ እርዳታ የማሰባሰብ ምናምን ምናምን ስራዎች ተሰርተዋል። እነዛ ስራዎች ራሱ ቢገመገሙ እንዳልኩ ቅድም እንዳወራው የህዝቡን ተጠቃሚነት አረጋገጡ ወይስ የተወሰኑ ግለሰቦችን ጥቅም አረጋገጡ የሚለው ብዙ ጥያቄ የሚያስነሳ ነው። ከዛ ባለፈ ግን ወሎ ህብረት የሚሰራውን ስራ 100% የፖለቲካ ድርጅት የሚሰራውን ስራ ነው የሚሰራው በእኔ እይታ ማለት ነው። እና እውነቱ መነገር ስላለበት ነው ያለውም ወደፊት የሚያመጣውም impact ቀላል ስላልሆነ ነው በዚህ ልክ የምናገረው ማለት ነው። እና ስለ ወሎ ህብረት ማውራት ያስፈለገኝ የወሎ ፖለቲካ የሚዘወረው በእነሱ ስለሆነ ነው። እየበጠበጡ ያሉ ወሎን ከአማራነት የመነጠል አካሄድም እየተከተሉ ያሉት እነሱ ስለሆነ ማለት ነው። እና እንደ አጠቃላይ ሁሉንም እዛ ላይ ያለውን ብሔረሰብ ያላካተተ፣ ትልቁን ወሎ ውስጥ ያለውን አማራነት በዛ አካባቢ ባለ ተረኝነት ማንነት ተራ እንትን ማንነት መዋጥ የሚፈልጉ።
ስለዚህ ከጀርባቸው ሌላ ገፊ ኃይል አለ ብሎ
ምንም ጥርጥር የለውም። ምንም ጥርጥር የለውም። የሚታዩ ዓላማም እንዳልኩህ ሰዎች አንዳንድ ጊዜ ለማንነታቸው ተጋድሎ ያደርጋሉ። ምናልባት እንግዲህ ወሎ ውስጥ ካሉ ብሔረሰቦች ከአንዱ የተወለዱ፣ ከአንዱ ተወልዶ የተደራጁ ኃይሎች እዛ ውስጥ ሊኖሩ ይችላሉ። በዛ ምክንያት ሊሰሩ ይችላሉ። ካልሆነ ደግሞ ከጀርባ support የሚያደርግ፣ አጀንዳ የሚያቀብላቸው፣ በጀት የሚያቀብላቸው የሆነ ኃይል አለ ማለት ነው። በዛ እይታ ነው የማየው። እና አሁን ከሰሞኑ የሚነሳው ነገር ለምሳሌ ስንመለከት የወሎ ክልልነት ጥያቄ አንዳንድ አካባቢዎች የራሳቸው የሆነ ጸጋ አላቸው። ለምሳሌ እነ ባህር ዳርን ስንወስድ ጣና፣ አባይ የራሳቸው ጸጋ ሊኖር ይችላል። የተለያየ ቦታ ላይ ስትሄድ ማለት ነው። የኢንቨስትመንት እንቅስቃሴው፣ የባለሀብት ከዞን የሚወጡ ባለሀብት ቁጥር፣ አካባቢያቸውን የማልማት interest ገባ። አንዳንዱ ባለሀብት አደግ ሲል ወደ ሌላ ቦታ ሄዶ መስራት የሚፈልግበት ሁኔታ አለ። እና ከዛ አንጻር በዞኖች መካከል ልዩነት ካልተፈጠረ በስተቀር እኔ ሁሉንም ዞኖች ተዘዋውሬ ስመለከት አማራ ክልል ላይ ይሄ ዞን በአሁኑ ሰዓት ላይ በቃ already ልዩነቱ አንዳንዱ የነበረውን አጥቷል በጦርነቱ የተነሳ፣ አንዳንዱ የነበረውን ይዞ እየቀጠለ ነው ያለው እንጂ ያ የነበረው የሆነ ሰዓት ላይ የምናየው ከተሞች ላይ የነበረ ለውጥ እንቅስቃሴ የመሰረተ ልማት የለም የለም። እና በመካከላችን ዞናዊ ቅናት ሊፈጥር የሚችል፣ ዞናዊ ምቀኝነት ሊፈጥር የሚችል ልዩነት የለም። ግን እንትኖች ፖለቲከኞች በተፈጥሯቸው አንድን ህዝብ ለመነጠል ሲፈልጉ አንድ ተጠቃሚ ህዝብ create ያደርጋሉ ዞን። እና ጎጃም፣ ጎንደር ተጠቃሚ እንደሆነ፣ ወሎ ላይ መብራት ሲጠፋ ጎጃም ላይ የሚበራ ይመስል፣ ጎንደር ላይ የሚበራ ይመስል፣ ሸዋ ላይ የሚበራ ይመስል፣ ሸዋ ላይ የሆነ ነገር ሲከሰት ያንን ነገር የወሰደው የሆነ ዞን በሚመስል መልኩ ተገቢነት የሌለው ብሶት በመፍጠር የክልልነት ጥያቄ ማቀንቀን ምናምን ይታያል። ዞሮ ዞሮ ግን እነዛ ነገሮች practically ሲፈተሹ የህዝብ ፍላጎት consider ያደረጉ አይደለም። አላማቸው ምንድን ነው ካልን አማራን ወደ minority ሰነጣጥቆ ወደ minority በመለዋወጥ፣ በመቀየር፣ በማሳነስ አንድ majority የሆነ ህዝብ መፍጠር ነው intention ኑ። ከዛ ውጭ ግን ወሎንም የመጥቀም interest ያለው አይደለም፣ አማራን ከማጥፋት በዘለለ ማለት ነው። እና practically ሲታይ ግን የህዝብ ጥያቄ አይደለም፣ የህዝብ ጥያቄ አይደለም። የተወሰኑ ግለሰቦች በተደራጀ መልኩ even አሁን እኔ ባለፈው ስጽፍ ሲሰጡ የነበሩ comment ኦች በተመሳሳይ ስም በተመሳሳይ profile የሆነ orientation ተሰጥቷቸው የገቡ ነው መሰለኝ። በነገራችን ላይ የክልልነት ጥያቄም ሲነሳ ቀስ በቀስ እየተስፋፋ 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 ይመጣል እንጂ አንድ ጊዜ እንደዚህ ፍንድት አይልም። እንደዚህ ፍንድት የሚለው social media ላይ orientation ተሰጥቶ፣ ስምሪት ተሰጥቶ፣ በሉ account አምስት አምስት ክፈቱ፣ 10 10 ክፈቱ ብለህ fake account አስከፍተህ ስምሪት ስትሰጥ ነው ሎጎውም ባንዲራውም ሁሉም አንድ ላይ ሊወጣ የሚችለው ማለት ነው። እና ግን ያው የትንሽ ሰዎች ሀሳብ መሆኑ መየዝ
አዎ፣ ግን አንተም ለዚህ ወሎ ክልል ይሁን ለሚለው እንቅስቃሴ እንቅፋት ነህ ተብሎ ሊወሰድ የሚችልና በዛ አግባብ አንዳንድ አስተያየቶች ሲቀርቡ እንመለከታለን። ምን ማለት ነው?
ምንም፣ እኔ ወሎዬ ነኝ። ወሎዬ ነኝ በትውልድ ካየን የወሎ አማራ ነኝ። ስለዚህ እንደ አንድ የወሎ ተወላጅ ሀሳቤን የመስጠት መብት አለኝ። እኔ ተቋም አይደለሁም፣ ግለሰብ ነኝ። የማምንበትን ነገር social media ላይ ማንጸባረቅ እችላለሁ። እነሱ በህብረት ደረጃ መጥተው እንደዛ አይነት አጥፊ አጀንዳ ይዘው ከመጡ እኔ ደግሞ የአማራን ህዝብ ለመታደግ መሰንዘር ያለብኝን ሀሳብ ከመሰንዘር ወደ ኋላ አልልም ማለት ነው። እና የወሎ አላማው ስለሚገባኝ፣ የመጣበት አላማው ስለሚገባኝ፣ ያንን አጀንዳ drive የሚያደርጉ ልጆች ተልኳቸው ስለሚገባኝ እንደዚህ አይነት ነገር ላልፍ አልችልም። የፈለገ ስም ማጥፋት ሊፈጸም ይችላል። የፈለገ ስም ማትረክረክ ምናምን ይሄ የተለመደ ነው። ያ ነገር እኔን ይገልጸኛል የሚለው ነው የሚያሳስበኝ ማለት ነው። ስለዚህ የሚገርም አይደለም። አላማቸውን ያው በተቻለኝ አቅም ማክሸፍ ችያለሁ። እንግዲህ በበጀት ባይደገፍም፣ በእንትን በአደረጃጀት ባይደገፍም ሀሳቤን ብዙ ሰው ገዝቶታል። ለዛ ነው ፍረጃውም ምኑ የሚመጣው ማለት ነው። እና ክልልነቱ ደግሞ ወሎን የሚጠቅም ስላልሆነ ነው።
ወሎን የሚጠቅም ማለት ነው። በ normal ጊዜ ቢሆን እኔ I don't care፣ በ normal ጊዜ ቢሆን።
ክልል ከአስተዳደርነት አንጻር፣ ለማህበረሰብ አገልግሎቶችን ከማቅረብ አንጻር የሚያዩት በእውነተኛ አሁን የፌዴራሊዝሙ የመልካም ምድር አደረጃጀት ይምጣ ብለው የሚከራከሩ ሰዎች አሉ። እንደዛ አይነት ጥያቄዎች ህዝቡ ቢያነሳ?
አይ ነው፣ ወቅት አለ። ወቅቱን consider ማድረግ አለብን። እኔ ጎጃምም ጎንደርም ሸዋም ወሎም ክልል ሊሆን ይችላል፣ በ normal ጊዜ ቢሆን ማለት ነው። Currently ግን ህዝባዊ ጥያቄ ካልሆኑ፣ ህዝባዊ ጥያቄ ሳይቀርብ መንግስት በቅንነት የሚያመጣቸው ነገሮች ከጀርባቸው ቁማር አለ፣ ሴራ አለ። እና በዚህ ሰዓት ላይ በርካታ why not የራያን ጥያቄ ለምን አይመልስም? ለምን የወልቃይትን ጥያቄ አይመልስም? እነዛም ሁሉ ጥያቄዎች ያልመለሰ፣ የአማራነት የማንነት ጥያቄዎችን ያልመለሰ ጠቅላይ ሚኒስትሩ ነው። በነገራችን ላይ ይህ ሀሳብ የመጣው ከጠቅላይ ሚኒስትሩ ነው። ፓርላማ ላይ ሰፋ አድርጎ ስለ ወሎ አምጣልኝ በደርግ ጊዜ የነበረው እንትን ክፍለ ሀገሩ ማለት ነው። ስለ ወሎ ክፍለ ሀገር በሰፊው እንትን ሲል ነበር። ወሎ ክፍለ ሀገር ነበር እኮ ምናምን ምናምን ማለት ነው። እኔ በዛን ሰዓት ነው intention፣ የመንግስት intention ራሱ የገባኝ ማለት ነው። እና ምን ልል ፈልጌ ነው፣ የአማራ ህዝብ ጥያቄዎች ተብለው የተለዩ ጥያቄዎች አሉ፣ ስድስት ሰባት ጥያቄ። ከነዛ መካከል አንዱን ያልመለሰ ኃይል አማራን ከማዳከም የዘለለ ክልሉን እኔ በህወሓት ጊዜ ያለ ለምሳሌ በኢህአዴግ ጊዜ ክልላቸውን መጥቀም ነው የሚፈልጉት፣ የራሳቸውን እንትን መጥቀም ነው የሚፈልጉት። ይሄ ግን የሆነን አካል መጥቀም ብቻ ሳይሆን የሆነን አካል ማውደም የሚፈልግ ኃይል ነው። እና ይሄ ኃይል የአማራን ህዝብ ጥያቄዎች ወደ ጎን ትቶ ዛሬ ስለ የወሎ ክልልነት ጥያቄ ከጀርባ ያለው፣ ከዛ ህብረት ጀርባ ያለው አካል ስልጣን ላይ ያለ ኃይል እንደሆነ እርግጠኛ ስለሆንኩ ነው እኔ የማወራው ማለት ነው። እና ሲመጣ ሀሳቡ ምንድን ነው? ወሎን መጥቀም ምናምን ምናምን ሳይሆን ይህን አማራ እንግዲህ competent ብሎ ከሚጠራው አንዱ የአማራ ህዝብና ክልል ነው። ስለዚህ ይህንን ህዝብ ወደ minority የመቀየር፣ ነጣጥሎ የመብላት intention ያለው ስለሆነ ነው። እና ደግሞ ወሎ እንደምናስበው ደግሞ እንደዚህ አይነት ነገር እኮ ክልል ላይ ብቻ አይቆምም። ክልል ላይ ወሎ ላይ ለምሳሌ አማራነት እኮ አለ፣ ቁጥሩ ቢያንስም ቢያንስም እኮ ማለቴ እንደ ጎጃም፣ ጎንደር፣ ሸዋ ጋር ስጨምረው ግዙፍ ይሆናል። በወሎም ውስጥ ግን ከሌሎች ብሔረሰቦች ከፍ ባለ ቁጥርም ቢሆን አማራነት አለ። እነዚህ ሰዎች አማራነትን የጎጃምን፣ የሸዋን፣ የጎንደርን አማራ ወሎን ከአማራ ለመነጠል ያደረጉትን ነገር ነገ ደግሞ የወሎን አማራ ከሌሎቹ የመነጠል ስራ ይመጣል። ጠበብ አድርገው ደግሞ የክልልነት ጥያቄ የምንነት ጥያቄ ይኖራል እና እነዚህ አይነት ነገር
ሃይማኖታዊ ባህሪያትም ደግሞ እዛ አካባቢ
ሃይማኖቱም even ማለት ነው። ሃይማኖቱም እኔ የትኛውም ሃይማኖት ወሎ ላይ እንትን ስትል ያለው ስብጥር ምናምን ይገርምሃል ይገርምሃል ማለት ነው። ዝም ብለው ኦርቶ አማራ ምናምን ምናምን የሚል ፍረጃ እያመጡ ይለጥፉብሃል። የአማራ አክቲቪስት ሊያደርጉ፣ የኦርቶ አማራ በሚል እንትን ውስጥ አክቲቪስት ሊያደርጉ ይሞክራሉ። እኔ ግን ከእስልምና ጋር መቼም ተጣልቼ አላውቅም። መቼም ልጣላም አልፈልግም። አማራ exist ማድረግ ካለበት ተከባብረን፣ በሃይማኖት ተከባብረን፣ ውስጣችን ያሉትን እንትኖች አክብረን መኖር መቻል አለብን። አንዱን ከአንዱ አስበልጠን ለአንዱ ድምጽ መሆን የጀመርን ቀን የአማራነት ውድቀት ነው የሚከሰተው ብዬ አምናለሁ። እና ያኛው ኃይል ግን ሊጋልበው የሚፈልገው ሃይማኖት አለ። ሊጋልበው የሚፈልገው ሃይማኖት አለ። ያንን ሃይማኖት ተጠቅሞ እርስ በርስ ወሎ ላይ እልቂት ለማምጣት፣ ህብረት ሲከሰት እንዴት ነው በወሎ መካከል ያለው ልዩነት እንዲህ እየተንቦረቀቀ ሊመጣ ይቻሉ? እያየ ነው አይደለም? ህብረት ሲመሰረት፣ ጠንካራ ህብረት ሲመሰረት ትናንት የነበሩ መራራቆች መቀራረብ ነበር የነበረባቸው። በ reality ስንመጣ ግን መራራቁ እየሰፋ መጥቷል፣ እየሰፋ መጥቷል። በዛ መልክ ነው የምረዳው።
ጥሩ፣ ወደ ሌላው ጥያቄ እንለፍና ሰሞኑን እንግዲህ ከአዲስ አበባ ወደ ደሴ ባለው መስመር ላይ ደብረ ብርሃንም፣ ከሚሴም፣ ኮምቦልቻም፣ ሸዋሮቢትም እስከ ላይ ድረስ፣ ከወልዲያ ድረስ ባሉት አካባቢዎች ላይ ወደ አዲስ አበባ የሚመጡ ተሳፋሪዎች ላይ እየደረሰ ያለውን እንትን እየተረዳን ነው፣ እየሰማን ነው። ሚዲያዎች እየዘገቡ ነው። የሚመለከታቸው አካላት የስራ ማቆም አድማ ሁሉ ተደርጎበታል። ጉዳዩ በተለይ ከዛ አካባቢ የሚመጡ ሰዎች ወደ አዲስ አበባ አትገቡም የሚል እዚህ አዲስ አበባ መግቢያ በሮች ላይ ባሉ የኦሮሚያ ክልል የኬላ ፍተሻ ጣቢያዎች ላይ ሰዎች ይመለሳሉ፣ ይንገላታሉ። ይህ ጉዳይ በአንተ እይታ ፊት ለፊት የሚታየው ወይ ደግሞ ከጀርባ ያለው ስውር ፍላጎቱ ምንድን ነው?
Okay፣ አንደኛ የፊንፊኔን ፖለቲካ የማላመድ ጉዳይ ነው። ከዚህ እንትን ጀርባ ያለው ማለት ነው ማላመድ ነው። አንተን ለዋና ከተማ ባዕድ ማድረግ፣ control የሚያደርጋት፣ እንደፈለገ drive የሚያደርጋት ባለቤት እንዳላት ማስረጽ ነው ዋና ዓላማው አንዱ ማለት ነው። ይሄ ነው በዋናነት ማለት ነው። እና ከፍ ታደርገውና ልክ ዛሬ አዲስ አበባ አትገባም ተብለሃል። አዲስ አበባ አትገባም በሚለው እንትን ውስጥ ልክ ባዕድ ሀገር እንደምትገባ፣ ባዕድ ሀገር ማለት ጎረቤት ሀገር ምናምን ሰው ሀገር እንደምትገባ እሱን አንተ ላይ መጫን ነው አንደኛ ዓላማቸው። ሁለተኛ ባለቤት አለን፣ እኛ ባለቤቶች ነን ነው እንትኑ። እና ስለዚህ ነገ በዚህ ደረጃ ከፍ አድርጎ ከፍ አድርጎ እንትኑን የጀመረ ኃይል ነገ አዲስ አበባ እኔ ብቻው አድርጎ መግባት ሲፈቅድልህ ደስተኛ ትሆናለህ። እኔ ዋናው መግባት ይፍቀድልኝ እንጂ ብለህ እንድታስብ ነው። ሁለተኛው ከፍተኛ የሆኑ ባለፉት ጊዜያት ከፍተኛ የሆነ የአዲስ አበባ ላይ የዲሞግራፊ ለውጥ ለማምጣት የሚያስችሉ በርካታ ስራዎች ሲሰሩ ነበረ። ወሎ አካባቢ ላይ በብዛት በጦርነቱም በድርቅም በምንም በጣም የተቸገሩ አካባቢዎች አሉ። ከስቆጣ ከምናምን ከተለያዩ ጊዜ ከተለያዩ ቦታ እንደውም የሆነ ሰዓት ላይ እዚህ አዲስ አበባ በብዛት የተወሰኑ እንትኖች በቃ በረሃብ መሞት ስላለባቸው ማለት ይሄ ደግሞ ተፈጥሯዊ እንትን ነው፣ ተፈጥሯዊ ነገር ነው። ሰዎች አንድ ቦታ ላይ ድርቅ ሲከሰት፣ ረሃብ ሲከሰት እንኳን ወደ በሀገራቸው ውስጥ ወዳሉ አካባቢዎች መንቀሳቀስ ቀርቶ ከሀገራቸውም ውጭ ሊወጡ ይችላሉ። ይሄ ያለ ነው። ጦርነት ሲከሰት ምን ሲከሰት እና እዚህ መጥተው ያው ከወገኖቻቸው እርጥባን እየሰበሰቡ ልጆቻቸውን እንትን ለማለት ሲጥሩ ነበር። አሁን ጠራርገው አስወጥቷቸዋል። የሉም የሉም የሉም። እና ምንድን ነው እዛ አካባቢ ላይ ያለው ድርቁም ሁሉም እየተባባሰ ስለመጣ ወደዚህ ወደ አዲስ አበባ ይመጣሉ። አዲስ አበባ ከመጡ በኋላ አንደኛ ገጽታ ያበላሻሉ ነው። ሁለተኛ ደግሞ እዚሁ ለምደው የሚቀሩበት ሁኔታ ይከሰታል። ከሌላ ቦታ አምጥቶ አስሮ በግድ ልመድ እያለ ለማስኖር የሚፈልግ መንግስት እኮ ነው ግርም የሚል ማለት እና በዘር በማንነት ከፋፍሎ አንዳንዱን ምቹ ከሆነ አካባቢ አምጥቶ ይህን የአዲስ አበባ እንትን ልመድ፣ survive አድርግ እዚህ ብሎ አስሮ
ከተሜ ሁን፣ ከተሜነትን ተላመድ።
ተላመድ ከሌላ ቦታ አምጥቶ ማለት survive አድርግ በቃ እዚህ መሄድ የለብህም ብሎ የሚያስጨንቃቸው ዜጎች አሉ። ሌሎች ደግሞ በረሃብ በምን መጥተው ይችን መጥፎ ጊዜ ለማለፍ የሚሞክሩትን የቀን ስራ ሸቅለው ይችን መጥፎ ጊዜ ማሳለፍ የሚፈልጉትን ደግሞ አትገባም እዚህ ከተማ አትገባም በሚል የሚያደርገው ነገር ነው እና ከሁለቱ አንጻር ነው የምረዳው ማለት ነው። አንዱ የዴሞግራፊ ነው፣ ሁለተኛው የማላመድ ስራ ነው ይመስለኝ።
አዎ፣ እዛ አካባቢ ደግሞ ያው መታወቂያ ሲያሳዩ ማንነትን እየለዩ ነው የሚል ነገርም አብሮ ይነሳል። ከከሚሴ አካባቢ የሚመጡትን ሰዎች እንዲሁ ማሳለፍ፣ ሌላ አካባቢ የሚመጡትን ደግሞ እንዲሁ መመለስ የሚል ነገርም አለ። መልካም፣ እስኪ ወደ ሌሎች ጥያቄዎች እንለፍና እንግዲህ አሁንም ያው ያንተን የግል ምልከታ ነው። ፋኖ ላይ የተለያየ አሉታዊ አመለካከት ያላቸው አካላቶች አሉ ፋኖ ላይ እና እነዚህ አካላቶች መሰረታዊ ፍላጎታቸው ምንድን ነው? በዛ ልክ ከአማራ ሕዝብ አጠቃላይ እሴት ጋር የሚጋጩትንም የማይጋጩትንም እንግዲህ ይህ ሲባል ያው የየራሱ አፈራረጅ አለው። ፋኖ ሲባል መደበኛ የሆነ ፋኖ አለ፣ የመደበኛ የሆነ ፋኖ አለ፣ እንደዚህ እንደዚህ የሚሉ ነገሮች አታያሉ። አጠቃላይ ግን በሌሎቹ ፖለቲካ ግን ፋኖ የሚታየው ይህንን የኦሮሞ ፖለቲከኞች ፋኖን የሚያዩበት፣ የህወሓት ፖለቲከኞች ፋኖን የሚያዩበት አይን ይለያያል። አሁን ደግሞ አጠቃላይ ያለውን እንቅስቃሴ የምታስታውሰው እና እነዚህ አካላቶች በተለይ የክልሉን መንግስት የሚመራውን ብልጽግና ጨምሮ ያላቸው አተያይ መነሻው ምንድን ነው? ወደ የትስ ሊወስድ ይችላል?
Okay፣ አንደኛ የኢትዮጵያ ፖለቲካ በአማራ ላይ የተመሰረተ ነው። አማራ ምሰሶ ነው ለኢትዮጵያ ፖለቲካ ማለት ነው እና የትኛውም ኃይል ሲደራጅ ያን በህይወት የሌለውን ስርዓት ሊታገል፣ ያን ስርዓት ሲታገል ደግሞ ያንን ከመቃብር ውስጥ ፈንቅሎ የሚያወጣ አማራ ፈጥረው ነው እንትን የሚሉት ማለት ነው እና አፄዎቹ ስርዓት አይመለስም something። አሁን ስልጣን ላይ ያለው ኃይል በጣም አማራ ጠል ነው። በጣም በርካታ እቅዶች አሉት።
እቅዱ የሆነ ህዝብ መጥቀም ብቻ ሳይሆን የሆነ ህዝብ ማውደም ነው። ያንን ህዝብ ለማውደም ማንኮታኮት ማለት ነው። የራስን ቋንቋ ማስፋፋት ሳይሆን ብቻ ሳይሆን የሆነን ቋንቋ ማዳከም እንደዚህ ነው እና የራስን ማንነት ባህል ወደ ላይ ማውጣት ሳይሆን የነባሩን ባህል ማንኮታኮት፣ ነባሩን ሀገራዊ መገለጫዎች ማንኮታኮት እቅድ ይዞ ነው እና ያንን እቅድ ለማሳካት ፋኖ እንቅፋት ሆኖ ተገኝቷል። በእኔ እይታ ማለት ነው እንቅፋት ሆኖ ተገኝቷል። ብአዴን የሚታወቅ ድርጅት ነው። ከበፊትም ጀምሮ አብሮ የመጣ ድርጅታዊ እንትን አለ። እኔ ይህን ድርጅት በጣም በጥልቀት አውቀዋለሁ። አማራ ክልል ላይ ረጅም ጊዜ ስለሰራው መዋቅር ነው። የራሱ የሆነ ድርጅታዊ ባህል ያለው ድርጅት ነው። እዛ ድርጅት ውስጥ የትኛውም ጀግና ሰው ቢገባ ከዛ ባህል ማፈንገጥ አይችልም። የተለመደ ባህል ማለት ነው። ከኢህአዴግም ጊዜ አብሮ የመጣ ባህል አለና so ብአዴንን እንደፈለገ ለመዘወር ሲፈልግ ምንም አይነት challenge ባያጋጥመውም ፋኖ እንቅፋት ሆኖ ተከስቷል። እንዳልኩ አንድ አሉታዊ ነገር ሲከሰት አዎንታዊ ነገር create አድርጎ የመሄድ እድል አለው። ወራሪው ኃይል ሲመጣ እንደ አጋጣሚ ሆኖ ፋኖን ቀስቅሶ ሄዷል። ያ ፋኖ ስጋት የወለደው ነው። የትኛውንም ክልል ሂዶ የመውረር interest የለውም። ራሱን የመከላከል እቅድ ነው ያለው። ለየትኛውም አካባቢ ስጋት አይደለም። ምናልባት ስጋት ለሚሆነው አማራ ክልልም መውረር፣ አማራ ክልልም ማውደም ለሚፈልጉ ኃይሎች ነው።
የአማራ ሕዝብን አደጋ ላይ መጣል ለሚፈልጉ ኃይሎች
ለሚፈልጉ ኃይሎች ነው። ለምን ሌላ ቦታ ላይ ተንደርድሮ ሂዶ ጥቃት የመፈጸም ፍቃድም እንትንም የለውም፣ ህዝቡም አይፈቅድለትም። የአማራ ህዝብ የኔ ብሎ የኔ የሚለውን እብሪተኛ፣ የኔ የሚለውን ወንጀለኛ የመደበቅ ባህል የለውም እና ለምሳሌ አሁን በህግ ማስከበር ዘመቻው ብንመለከት የአማራ ህዝብ በፋኖ ተማሮ ቢሆን ኖሮ ራሱ ነበር እየመነጠረ የሚያወጣቸው ማለት ነው፣ የሚያሳስራቸው፣ የሚያስረክባቸው። አንዳንዶቹ ጋር ተሳክቶላቸው በርካታ ፋኖ ማሰር ችለዋል። ግን እቅዳቸው ከዛም የሰፋ ነበረ፣ ከዛም የሰፋ ነበረ እና ህብረተሰቡ መደናገር ውስጥ ነው የገባው፣ የተለያየ ነገር ውስጥ ነው የገባው እና ይሄ ማለት ግን ምንድን ነው? ለምሳሌ ባለስልጣን ተብሎ የህዝብ አገልጋይ ነው። አሁን ባለስልጣን በእንትን ሲታይ ማለት ነው። ባለስልጣን ውስጥ ሌባ ይኖራል። የተለያዩ እንትኖች ውስጥ፣ የስራ መደቦች ውስጥ፣ ዘርፎች ውስጥ በዛ አምታቶ ከተደራጀበት ዓላማ ውጭ የጥፋት ዓላማ ይዞ የሚንቀሳቀስ ኃይል ይኖራል። ፋኖም ውስጥ በተመሳሳይ መልኩ ክልሉን ማራቆት ምን ማለት የጸጥታ ስጋት መፍጠር የሚፈልጉ ፋኖዎች አይኖሩም ማለት አይደለም። ግን እነዛ ፋኖዎች ለማጥፋት ማጥፋት ራሱ ቢፈለግ ከሌላው ከእንትኑ ፋኖ ጋር ሆነ እርምጃ የምትወስድባቸው ነው እንጂ ያን ያህል እንትን አዝምተህ ከብአዴን አመለካከት የማፈንገጥ ሁኔታ የሚታይባቸውን normal ገባህ። ልክ እንደ ልዩ ኃይል፣ ልዩ ኃይልም ውስጥ እኮ የማፈንገጥ ሁኔታ የተከሰተው እኮ አለቆቻቸው የሚሰሩት ነገር ከበላይ የሚላከውን ትዕዛዝ መጫን የማያፈናፍኑ ሲሆኑባቸውም አፈንግጠው የሚወጡበት ሁኔታ አለ እና እነዛን እንትኖች የክልሉ መንግስት ሕግ ማስከበር የራሱን የክልሉን ጸጥታ ኃይል ተጠቅሞ እርምጃ ሊወስድባቸው፣ ይሄ ደግሞ በመደበኛውም ጊዜ የሚከናወን ነው። ወንጀለኛን የማደን ምን የማለት ስራ በመደበኛ ጊዜ ሊካሄድ የሚችል ነው። ግን አሁን የተካሄደውን ስንመለከት ሰነድ ተዘጋጅቶ ምንም ባልተፈጸመበት ሁኔታ በጠቅላይ ሚኒስትሩ ፓርላማ ላይ የጥቁር ክላሽ ጉዳይ ቀላል አይደለም። እዛ መልእክት ላይ እኮ የተላለፈው ህወሓትን ፋኖን ከህወሓት ጎን እኩል የመወንጀል ጉዳይ ነው እዛ ላይ የተከናወነው። መከላከያን ገሎ እንትን ወስዷል ተብሎ ነው እንትን ያንንም ሀሳብ ክልሉ ላይ ሲያቀነቅኑ የነበሩ ኃይሎች አሉ እና በዛን ጊዜ በጦርነቱ ጊዜ ላይ ግን የነበሩትን ሁኔታዎች ምስክርነቶች ስንመለከት በመከላከያ በኩል እንደዚህ አይነት ፍረጃዎች አልቀረቡም ነበር፣ አልቀረቡም። ፋኖ ደጀን በመሆን በተለያየ መልኩ እንትን ሲባል ነበር እና ስም የማጠልሸት ስራ ከጠቅላይ ሚኒስትሩ ጀምሮ ሲሰራ ነበረ። ከዛ አላማው ግን እንዳልኩ ምንድን ነው፣ አማራ ላይ የሚሳኩ የጥፋት ፕሮጀክቶች፣ የታቀዱ የጥፋት ፕሮጀክቶች ከትናንት ይልቅ ነገ እየተባባሱ ስለሚመጡ ለዛ እንቅፋት የሆኑ ኃይሎችን ሲለዩ ፋኖ እንቅፋት ሆኖ በመገኘቱ ነው ብዬ ነው የማምነው።
ጥሩ፣ ወደ አዲስ አበባ ጉዳይ እንምጣ። ሰሞነኛ አዲስ አበባ ጉዳይ፣ ስለ ሰሞኑ የአዲስ አበባ ጉዳይ መረጃ ካለ ያንተ አስተያየት በዚህ ላይ ምንድን ነው?
የአዲስ አበባ ጉዳይ በእኔ እይታ አዲስ አበባና ወልቃይት የአማራ ጉዳይ ነው ብዬ አላምንም። አዲስ አበባና ወልቃይት የኢትዮጵያ ጉዳይ ነው። አዲስ አበባ ኢትዮጵያን ያስተሳሰረች ገመድ ናት። ወልቃይትም በተመሳሳይ መልኩ ማለት ነው። እና ኢትዮጵያ አንድ ሆና መቀጠል መቻል ካለባት ለምሳሌ የወልቃይትን case ብንመለከት ህወሓት የሚፈልገው ለምንድን ነው ወልቃይትን? አማራ የሚፈልገው ለምንድን ነው ብለን ብናስብ ህወሓት ወልቃይትን የሚፈልገው አንድም በሰሊጥ መሬትነቱ ነው፣ ሁለትም በኮሪደርነቱ ነው፣ ሶስተኛም የመገንጠል ዓላማን ይዞ ነው። ክልሉም እንትኑን ኢትዮጵያ ማተራመሻ ቀዳዳ ፍለጋ ነው ወልቃይትን የሚፈልገው። አማራ የሚፈልገው አንደኛ በማንነት ወልቃይት አማራ ስለሆነ ነው። ሁለተኛ ደግሞ ኢትዮጵያን የማስቀጠያ ገመድ ስለሆነ ነው፣ አስፈላጊ ነው። እና ለምሳሌ ወልቃይትን ከወሰደ ህወሓት አልመቸው ካለ ትግራይን እገነጥላለሁ ብሎ ከዛ የውጫዊ ኃይሎች ፈረስ ሆኖ ኢትዮጵያን ዘላለማዊ ረፍት እንደሚነሳ ጥርጥር የለውም። ስለዚህ የወልቃይት ጉዳይ ኢትዮጵያ፣ በተመሳሳይ መልኩ አዲስ አበባም ይህንኑ የመገንጠል ምን የማለት ዓላማ የሚያራግቡ ኃይሎች እስካሁንም እንቅፋት የሆነችባቸው አዲስ አበባ በርካታ ብሔር ብሔረሰቦችን የያዘች፣ በቀላሉ የሆነ አጽድተህ ክልል ጋር ልታካልለው ማትችላ በመሆኗ ነው። እና ቀስ በቀስ ግን እነዚህ ስራዎች እየተሰሩ ነው። እና እኔ ይህ መንግስት ሀገር ማስቀጠል የሚፈልግ መንግስት ወልቃይትና አዲስ አበባን፣ በተለይ ደግሞ አዲስ አበባንም እንትን ስንል አዲስ አበባ የሁሉም ማድረግ ያልቻለ መንግስት የሁሉም የሆነች ሀገር ይፈጥራል ብዬ አላስብም። የሁሉም የሆነች ከተማን ነጥሎ የሆነ አካል ለማድረግ የሚፈልግ አካል የአንድ ክልልምና ለሆነ ማንነት የምንሰጣቸውን እንትን የሁሉም የሆኑ ክልሎችን ይፈጥራል ብለን ማሰብ አንችልም። እና ለዛ ነው እኔ የማልስማማው በዚህ መንግስት ሀገር እያፈረሰ ነው እንጂ ሀገር የመቀለስ interest ያለው አይደለም ብዬ የምለውም ለዛ ነው። እና አሁን እየተሰሩ ያሉት ነገሮችን አዲስ አበባን ስንመለከት ህዝብን ያሳተፈ አይደለም፣ ህዝብን ያሳተፈ አይደለም፣ ባለቤቱን የናቀ ነው። በነገራችን ላይ እንደ አዲስ አበባ ህዝብ እንደዚህ ዘመን የተናቀበት ጊዜ አለ ብዬ አላምንም። በፖለቲካውም በምኑም lead የምታደርግ የነበረች ከተማ ዛሬ በቃ ማንም እንደፈለገ የሚፈተፍትባት፣ ቶል የአዲስ አበባ ልጆች የምንላቸው ልጆች መጤዎች፣ ሰፋሪዎች፣ እንደምኖች ተቆጥረው የተናቁበት፣ ተመልካች የሆኑበት፣ በእርግጥም ከምንም የመጣ አይደለም። ያው እንግዲህ አንድ ህዝብ ራሱን ማስከበር ካልቻለ ማንም አያከብረውም፣ ማንም አያከብረውም። እና አዲስ አበባን ህዝብ ባገለለ መልኩ አንዳንድ እንትኖችን የማካለል ስራ ተሰርቷል። በቀጣይ ምን ይደረጋል? ከአዲስ አበባ አሁን ወደ ኦሮሚያ የቀላቀሏቸው እንትኖች አሉ። በቀጣይ ኦሮሚያ ላይ እነ ኦቦ ሽመልስ mob ያደራጃሉ። Mob ያደራጁና በፍጹም ይሄ እንትን ሊተገበር አይችልም ብሎ መንገድ የሚዘጋ፣ ምድር የሚያንቀጠቅጥ ግን በእነሱ manage የሚደረግ ማለት ነው ኃይል ያደራጃሉ። ከዛ በዛ ተጽዕኖም ውስጥ ሁኜ አሳካሁት በሚል አሁን ያቀደውን ወይም ሰፋ አድርጎ ሊያሳካው ይችላል። ልክ እንደ እስከ ዛሬ ኮንዶሚኒየም
ግን ይቀጥላሉ ይቀጥላሉ። አሁን እንደው አንዱን አካባቢ እንኳ ወስደን ብንመለከት 180 ሺህ ቤቶች አሉበት ኮዬ ፈጬን ያን ያክል እንግዲህ የመኖሪያ ክፍሎች ያሉት ነው። በብሎክ ደረጃ 1,000 ምናምን ድሬዳዋን የሚያክል ከተማ ነው ይባላል በተለምዶ። ይሄንን አዲስ አበባ ቆጣቢዎች ናቸው። ከ1997 ጀምሮ ሲቆጥቡ የነበሩ ሰዎች ድሆች ናቸው። የራሳቸው ገንዘብ ነው የተሰራበት የኮንዶሚኒየም። ይሄንን አሳልፎ መስጠት የሀብት ክፍፍልስ ይሆናል ወይ? እነዚህ ሰዎችስ ካሳ ሊሰጣቸው ይችላሉ ወይ? ካልሆነስ ይቀጥላሉ ወይ ጉዳዩ?
ይቀጥላል ማለት ይቀጥላል። ህዝቡ አሁን ምንም influence የለውም፣ ምንም influence የለውም። የመጣውን ነገር ለመሸከም ዝግጁ ነው። ስለዚህ
ህዝብ በየትኛውም ጊዜ ደግሞ እሱን ሊያደርግ የማይችልበት ሁኔታ ሊፈጠር ይችላል እኮ።
እውነት ነው፣ እውነት ነው። ግን ህዝብ በራሱ ጊዜ የሚያደራጀው ከሌለ 10 ሚሊዮንም ሆነ ግለሰብ ነው። 10 ሚሊዮን ግለሰብ ልንሆን እንችላለን። Anyways ግን elite ም ሊሆን ይችላል፣ ፓርቲዎች ሊሆኑ ይችላሉ። ህዝብ የሚያታግለው ኃይል ይፈልጋል። So ያሉትን ፓርቲዎችን ስንመለከት አዲስ አበባ ጉዳይ ያገባናል። Even አዲስ አበባ ህዝብ ራሱ ትልቅ ቦታ የሚሰጣቸውን ፓርቲዎች ስንመለከት የብልጽግናን ሀሳብ ይዘው የሚንቀሳቀሱ ኃይሎች ነው። እነ እስክንድርን ምን እንዳደረጉት የሚረሳ ነገር አይደለም። ሲዘመትበት ነበር ከመጀመሪያ ጀምሮ። እውነትን ቀጥታን የለመደ ህዝብ አይደለም እና እንደ አጠቃላይ በኢትዮጵያም ደረጃ ማለት ነው። ምን ልል ፈልጌ ነው፣ አይሳካም ማለት አንችልም። ከህዝብ በኩል የሚሰጥ እንትን የለም። ነገ በእኔ እይታ ራሳቸው ናቸው። አሁን እዚህ የኦሮሚያ መስተዳደር አዲስ አበባን ብትለው ፌዴራልን ብትለው የመከሩት ራሳቸው ናቸው። ከዛ ክልሉ ጋር እንትን ይሉ ልዩነት እንዲፈጠር ያደርጋሉ። ማለት ልክ ትናንት ኮንዶሚኒየም እንትን ሲባል ሆ ብለው የሆነ እነ ጀዋር እንትን አውጥተው አስቁመው እንዳረጉት ሁሉ አሁንም ምን ይሆናል? ተመሳሳይ የሆነ ምድር አንቀጥቅጥ አዲስ አበባ የማን ሆና ነው ከፍለህ የምትሰጠን፣ ከፍለህ ይህንን ሰፈር የሰፈር ውሰዱ ይህን ብሎ የሚል ጥያቄ ይዞ የሚወጣ ኃይል እንዲወጣ ያደርጋሉ። ስለዚህ በዛ መካከል ያንን እንትን mob control አድርጌ ምናምን ምናምን አስፈጽማለሁ የሚል ዛቻ ይጀመራል። በዛ መልክ ያስፈጽሙታል ብዬ ነው የማስበው። እና ይሄ ደግሞ ብዙ complain ተነስቶባቸዋል። ብዙ መንግስታዊ እንትን አምጥቷል፣ ክስረት አምጥቷል። የአዲስ አበባ ጉዳይ የፈለገ ይከስራል እንጂ ይህን ጉዳይ አልደራደርም ነው ሁኔታውን ስታዩ ማለት ነው። በአዲስ አበባ ጉዳይ አልደራደርም የሚል ጽኑ እምነት አለ። ስለዚህ ያሰቡትን ነገር ከማሳካት ወደኋላ ይላሉ ብዬ አላምንም። እንግዲህ በተቃራኒ ተሰልፎ ተጽዕኖ የሚፈጥር ኃይል exist እስካላደረገ ድረስ ማለት ነው።
ጥሩ፣ እንግዲህ ወደ መጽሐፍ ጉዳይ ከመሄዳችን በፊት እንደው የአማራ ፖለቲካ ላይ በብዙ ጊዜ አስተያየት ስትሰጥ ስለምንመለከት ነው እና የብአዴን፣ የአዴፓ፣ የብልጽግና ዘመናትን በስያሜና በተግባር እንዴት ትገልጻቸዋለህ?
Okay።
መጀመሪያ ኢህዴንም ልጨምረው ትችላለህ።
ያው ይሄ ድርጅት በተለያየ ጊዜ ስሙን ቀያይሯል። ኢህዴን፣ ብአዴን፣ አዴፓ፣ ብልጽግና። የአስተሳሰብ ለውጥ ግን እስካሁን ድረስ እስከ ዛሬ ሲጓዝበት ከነበረው ጎዳና ወጥቶ የተጓዘበት ጊዜ የለም። በኢህዴን ጊዜ ምናልባት ያኔ የእኩልነት ጥያቄ ያነሱ ጓዶቻቸውን እናንተ ደግሞ ህወሓት ጋር ያኔ መሳሪያ እነሱ የገደሉት አስከሬን ላይ መሳሪያ ነጥቀህ ስትከፋፈል ነው እንጂ ስትዋጋ ነበር እንዲህ ብለው አሸማቀው እነዛን አስወገዱ። በብአዴን ጊዜ ይታወቃል። የአንድ ክልል የበላይ አካል አይደለም ብአዴን፣ ያው የበላይ ክልል ይፈጥራል ሁሌ ማለት ነው። ሁሌ አይወድም በታሪክ ማለት ነው። አሁን ጠቅላይ ሚኒስትር ምናምን እንደዚህ አምጥተው ቢሰጡትም እኔ ብአዴን ይቀበላል ብዬ አልፈልግም፣ አልጠብቅም። እና የበላይ አካል አለ፣ የበላይ ክልል አለ። ከዛ የአማራ ሕዝብ ደግሞ የሚያስቀምጥበት እንትን አለ። እና አሁን የብአዴን ጊዜ ለምሳሌ አሁን ከአማራ ብልጽግና እኔ ብአዴን የተሻለ ነበር እላለሁ። ብአዴን የተሻለ ነበረ። ያን ያህል ህዝባችን የነበረውን እፎይታ ስንመለከት ቢያንስ አለቆቹ በእርግጥ በዛን ጊዜም ቢሆን አለቆቹ ለህዝቡ የፈቀዱትን የኑሮ ደረጃ ነው ክልሉ ላይ እውን ሲያደርግ የነበረው ማለት ነው። ግን አንጻራዊነት ስለ ልማት የተለያዩ ነገሮች ከሌሎች ጋር ባይወዳደርም የነበረበት ሁኔታ በቀን 3 ጊዜ የመብላት የምግብ ዋስትና ጉዳይ ትኩረት ተሰጥቶ ሲሰራ የነበረበት ጉዳይ፣ የመሰረተ ልማት እና በርካታ እንትኖች የተከናወኑበት ጊዜ አለና።
ይሄ ግን ሌላ ጥያቄ ያስነሳል። ወደ ሀሳብ ትመልሳለህ። ብአዴንን ነው ህዝብ ታግሎ የጣለው።
ብአዴን የአማራን ህዝብ መሰረታዊ መብትና ጥቅሞች ሊያስከብር አልቻለም፣ አሳልፎ ለህወሓት ሰጥቶናል። የሚመሩት ሰዎችም ደግሞ ጸረ አማራ የሆኑ፣ አማራን በመደብና በፖለቲካ አመለካከት ለይተው አማራን ማጥፋት የሚፈልጉ ሰዎች ናቸው የሚመሩት። በደም እንኳ ወይ ደግሞ በስነ ልቦና፣ ይቅርታ፣ በስነ ልቦና አማራ ያልሆኑ ሰዎች ናቸው ሲመሩት የነበሩ ሰዎች ብሎ ነው ህዝብ የታገለው። አሁን ብአዴን ይሻላል የሚለው ንጽጽር መገለጫዎች አሉ።
የአማራ ህዝብ ታግሎ የጣለው በረከትን ነው፣ ብአዴንን አይደለም። ሲጀመር በኔ እይታ ማለት ነው። በረከትን ነው የጣለው እና ብአዴንማ አለ እኮ፣ ብልጽግና ሆኖ ቁጭ ብሏል። እስከ ታችኛው መዋቅሩ ማለት አለ፣ አልተነካም። እና ችግሩ ምን መሰለህ? ልዩነቱ በህወሓትና በኢህአዴግና በብልጽግና መካከል ያለው ልዩነት ነው። ብልጽግና በጣም በጣም እንትን ባለ ሁኔታ ቁማርተኝነት፣ የአማራ ጥላቻውም ገባህ። እነዛኞቹ መጀመሪያ ላይ እንደመጡ ማድረግ ያለባቸውን ነገር አከናወኑ። ከዛ በኋላ ሀገር ለማስተዳደር ባላቸው እንትን የአማራን ህዝብ በዚህ ልክ ማህበራዊ ረፍት አልነሱትም ነበረ። ከዛ ውጭ ግን ማንም ላይመቸው ይችላል፣ ብዙ ነገር ሊባል ይችላል። ህዝብ ግን ይናገራል። ከብአዴንና ከብልጽግና ጊዜ የቱ ተመችቶሃል ቢባል at least እንቅልፍ ነበረው፣ በዛን ሰዓት እንቅልፍ ነበረው። የኑሮ ደረጃው የተሻለ ነበር። መንግስት ሰራተኛውም everything ስንመለከት በደሞዙ ትንሽዬ ነገር ማድረግ የሚችልበት፣ አሁን እኮ የስራ እድል ፈጠራ ለምሳሌ ፋኖነት ልዩ ኃይልነት ነው ክልሉ ላይ ያለው። በዛን ሰዓት ስንት ነገሮች ሲከናወኑ የነበረበት ሁኔታ አለ። አማራ ያለው ተስፋ የነበረው፣ በውስጡ የነበረው ተስፋ ትናንትናና ዛሬ ሲመዘን እኩል አይደለም። ያለው የህልውና ስጋት፣ ህወሓት ትናንትና እንደዚህ ሁሉ ፖለቲካ በጎን እንትና እያመጣ ያን ያህል ህዝብ ሲያባትል ነበር ህወሓት ኢህአዴግ። እኔ እንደዛ አላስብም። ብልጽግና ማለት እኮ ረጅም ማለት በቃ ክልሉን ከመጥቀም ባለፈ
ግን እሱን አሁን የአሁኑን አማራ ህዝብ ረፍት የነሳው አሁን በፊትም የብአዴን እናት የነበረው ህወሓት ነው፣ አሁንም በሌላ ኃይል ተሰልፎ የሚል ክርክርም ሊመጣ ይችላል።
እሱማ ይኸውልህ፣ እኔ ህወሓት የአማራ ህዝብ ወዳጅ ነው ልል ፈልጌ አይደለም። የአማራ ህዝብ የመጀመሪያው ጠላት ብዬ ከማስቀምጣቸው አንዱ ህወሓት ነው። እኔ ትናንትናም ከብልጽግና ጎን ሆኜ social media ላይ ህወሓት እንዲጠፋ ያላደረግኩት ጥረት አልነበረም። እንደ አንድ ግለሰብ ማለት ነው። ግን አልተፈለገም፣ እንዲጠፋ አልተፈለገም። ሁሌ አያጅቦ ሆኖ እንዲቀጥል ይፈልጋል። ለስልጣን ለወንበር እንቅፋት ሆኖ እንዲቀጥል ይፈልጋል። ብልጽግናን ብንወስድ የህወሓትን ህገ መንግስት የማይደራደር፣ ህወሓት የነበረውን አገራዊ ለኢትዮጵያ የነበረው አመለካከት አለ። ህወሓት ያንንም ከበፊቱ በላቀ መልኩ ታቅፎ የተቀመጠ ድርጅት ነው ብልጽግና። እና እንደ አማራ እንትን ስንመጣ እኔ ህወሓትን የተሻለ እንትን ነው ብዬ አላስብም። ግን ኢትዮጵያንም ኢትዮጵያዊ እንትናቸውንም ብንመለከት ለምሳሌ ህወሓት ኢትዮጵያ እጁ ላይ የምትፈርስ ሀገር እንትን ሲያደርግ አልነበረም፣ ሲፈጥር አልነበረም። በእኔ እይታ
ግን ያን እያደረገ ነበር ህወሓት ህገ መንግስት
ለሌሎች የማትመች ሀገር፣ ሌሎች ሊመሯት የማይችሏት ሀገር። እኔ አሁን ትናንት ልቤን ስዳብስ የማገኛት ኢትዮጵያና አሁን የማገኛት ኢትዮጵያ አንድ አይደለችም። አሁን ህልውና የበለጠ ተዳክሞ ይታየኛል። የበለጠ ማለት ነው።
እኮ ይሄን ያደረገው ኃይል እኮ ህወሓት ነው፣ በተዘዋዋሪም በቀጥታም።
ከስልጣናቸው ከተወገዱ በኋላ ሀገር በማፍረስ እንትን ላይ ተሰማርተዋል። በዛን ሰዓት ግን እጃቸው ላይ ስትሟሟ የምታያት ሀገር አልነበረችም።
ግን ህገ መንግስት ጽፈው የመለያየትን፣ ልዩነትን፣ የፌዴራሊዝም ስርዓት አወቃቀሩ ልዩነት ላይ ያተኮረ
አወረሱት፣ ሁሉንም አስተምሯቸውን አወረሱት። ወራሹ ደግሞ በሚገርም ሁኔታ እነሱ ሲያደርጉት የነበሩትን ጥፋት በጣም በሰፊ ሁኔታ እያከናወነ ነው። ሁለተኛ ደግሞ አውራሾቹን ደግሞ መንከባከብ የሚፈልግ ኃይል ነው። ገባህ አይደለ? ምንድነው መፍትሄው? ለምሳሌ ህወሓት አገር እያጠፋ ነው አይደለ? ይህን አጥፊ ኃይል ማጥፋት አለብን ሲባል አዳኝ ሆኖ የሚመጣው ማን ነው? ስልጣን ላይ ያለው ኃይል ነው። የማይወረር ክልል ፈጥሮ፣ የማይደፈር ክልል ፈጥሮ ነው። ትግራይ አማራ ደስ ያለው ቀን ዝግጁ ሆኖ ምናምን ትግራይ እንትናን ተሻግሮ ሂዶ ጥቃት መፈጸም አይችልም። እነሱ ግን ታጥቀው ሰልጥነው እፎይታ ጊዜያቸውን ተጠቅመው ምቹ ሁኔታ ተፈጠረ ሲመስላቸው እንደፈለጉ ተንደርድረው መጥተው ክልል አውድሞ የመሄድ እንትን አላቸው። ይህን የፈጠረው ማን ነው? ብልጽግና ነው። የክልሉም የፌዴራሉም ማለት ነው። እኔ ያመኛል እኮ ማለት የማይደፈር ጠላት አስበዋል። የማይደፈር ጠላት anytime በፕሮግራም መጥቶ የፈለገውን ነገር እህቶችህን ደፍሮ፣ ከብቶችህን ገሎ፣ አርሶ አደሩን አፈናቅሎ አሁን በየትኛውም ጊዜ ሊመጣ ይችላል። ለምሳሌ በየትኛውም ጊዜ ድርድሩ ተስፋ የማይሰጥ ከሆነ በየትኛውም ጊዜ፣ አንተ ግን ተዘጋጅተህ አቅደህ፣ አፋር አማራ ተዘጋጅቶ አቅዶ ይህን ድርጅት መምታት ያለብኝ መቼ ጊዜ ላይ ነው ብሎ ተሻግሮ ማድረግ አይችልም። ለምን? ፌዴራል ላይ ያለው ኃይል የነሱ ጠበቃ ስለሆነ። ስለዚህ በምንም አይነት መስፈርት እኔ ኢህአዴግና ብልጽግና አላወዳድርም። ኢህአዴግ ስልጣን ላይ ቢኖር ኖሮ ኦነግ በዚህ ልክ ነበር እንዴ? በኢህአዴግ ጊዜ ኢህአዴግ እኮ በዛን ሰዓት ፖለቲካውን ስትተች የሚገልህ ኢህአዴግ ነው። አሁን ፖለቲካውን ስትተች ኦነግ ሊገልህ ይችላል፣ ብልጽግና ሊገልህ ይችላል፣ አባ ቶርቤ ሊገልህ ይችላል፣ ህወሓት even ሊገልህ ይችላል። እና ትናንትና ቢያንስ እነዚህን ጸረ ሀገር የምንላቸውን አሁን ኦነግንም ብንወስድ ለምሳሌ አስወግዶ ከሀገር ውስጥ አስወጥቶ አገር አፍራሽ እያለ እያስፈራራ ማለት ነው። አገር አፍራሽ ራሱም አገር አፍራሽ ነው ማለት ህያው ሆና የምትቀጥል ሀገር አልነበረም እንትን ሲል የነበረው፣ ግን በዛ እያስፈራራ ማለት። አሁን ግን ሀገር አፍራሾችን በአጠቃላይ ሰብስቦ ሰብስቦ ኢትዮጵያን የለቅሶ ድንኳን ያደረገ ብልጽግና።
መልካም፣ አመሰግናለሁ። እንግዲህ ያው የአማራ ብልጽግናን በዛ ትይዩ ነው ገለጻ የሚሆነው ማለት ነው። ወደ መጽሐፍህ ልመለስ እና ሰሞኑን መጽሐፍ ጽፈሃል። ይሄ መጽሐፍ እልልታ የዋጠው እሪታ ይላል። ከአሁን በፊት ከጻፍካቸው አራተኛው ስራ ነው። መጽሐፍን እኔ አንብቤዋለሁ። አድማጭ ተመልካቾቻችንም እንግዲህ አንብበው ምናልባት የራሳቸው አስተያየት ምልከታ በሚሰጡት ለአንተም ለአስተያየት ሊደርስ ይችላል። በሚዲያም የሚሞግቱ በጋዜጣም በመጽሔት የሚጽፉ ካሉና መጽሐፉ ላይ በአዎንታዊም በአሉታዊም ሀሳብ ለማቅረብ የሚፈልጉ ሰዎች ካሉ ያው ሚዲያው በዚሁ ክፍት መሆኑን ለመጋበዝ እወዳለሁ። ወደ መጽሐፉ ልሄድና እልልታ የዋጠው እሪታ የሚለው ርዕሱ እንዴት ተሰጠ? ማን ነው እሪታን እንዲሸፈን እልል እያለ ያለው ማን ነው?
Okay፣ እልልታ የዋጠው እሪታ በነገራችን ላይ እኔ የ social media ላይ ያለሁት ሙግቱ ምናምን ምናምን እንደው ተገድጄ የገባሁበት ነው እንጂ እኔ የምፈልገው በዚህ በድርሰቱ መታወቅ ነው። ሶስቱም መጽሐፌ እንደዛ ነው። አልፎ አልፎ ፖለቲካዊ ወግ ቢኖርም ማለት ነው። እና ግን የአማራ ሕዝብ የገባበት ማህበራዊ እረፍት በጣም ከሚያስጨንቃቸው ሰዎች አንዱ ነኝ። ስለዚህ ያንን መክሊቴን ነጥቆኛል ነጥቆኛል ማለት ነው። እኔ ወግ ልጽፍ አልችልም። ፊልም የሚያስንቅ፣ የሆሊውድን ፊልም የሚያስንቅ ጉድ ኢትዮጵያ ውስጥ እየተከሰተ፣ ወገኔ ላይ እየተከሰተ የመንደር እንትን አለ አይደል በድርሰት እንትን የለመድናቸው character መፍጠር አልፈልግም። እና የጀመርኩት የወግ መጽሐፍ ነበረ። እሱን ልጨርስ ስል አቃተኝ ማለት ነው። አቃተኝ። ትልልቅ ጉድ ጉድ እየተከሰተ እነዛ issue ዎች ውስጥ እንትን ማለት አልቻልኩኝም። ስለዚህ ይህን ነገር መጻፍ ይገባኛል ብዬ ነው የጻፍኩት። የጻፍኩት ለእኔ ለግሌ ስም አይደለም፣ ለግሌ ጥቅም አይደለም። በቃ በየቀኑ አማራን ፋታ የሚነሱ አጀንዳዎች ይመጣሉ። ሀዘናችንን የሚያድበሰብሱ ሰበር ዜናዎች ይለቀቃሉ። ትናንት የተፈጸመብንን ረስተን ለነገ ጥቃት ዝግጁ የምንሆንበት ሴራ ይጠነሰሳል። እና ይህን ሳስብ በምችለው አቅም why not ለምን የአቅሜን contribute አላደርግም? በቃ እና በዘመናችን ተከስቷል። በዘመናችን የተከሰቱ ነገሮችን ለምን አላስቀምጣቸውም በሚል ነው የጻፍኩት። እንዳልኩ እሪታው የአማራ ሕዝብ ነው። መተከል ላይ እሪ ሲል ነበረ። ወለጋ ላይ እሪ ሲል ነበረ። ወሎ ላይ እሪ ሲል ነበረ። ጎንደር ላይ እሪ ሲል ነበረ። እነዛ ሁሉ ጥቃቶች የሚከሰቱበት ሰዓት ላይ ግን በፌዴራል ደረጃ በአዲስ አበባ የተለያዩ እልልታዎች ነበሩ፣ ድግሶች ነበሩ። እነ ላሊበላ ተወረው፣ እነ ወልዲያ ተወረው እዚህ በዓለ ሲመት መስቀል አደባባይ ላይ እልል ይባል ነበረ። ተረስተው ተዘንግተው ማለት ነው። እና መተከል ላይ 168 ሰው ሞቶ ርዕሱ ጨበራ ጩርጩራ ፓርክ ተገነባ እንትን ተጎበኘ፣ የመንግስት አጀንዳዎች ማለት ነው። በየሰፈሩ እሪ እየተባለ ፋና፣ ዋልታ፣ ኢቲቪ እና የመሳሰሉ ሚዲያዎች የዘፈን ምርጫ ያከናውኑ ነበረ። ስለዚህ እልልታ የዋጠው እሪታ ማለት የአማራ ሕዝብ እሪታ ነበረ። ያ እሪታ ግን በጣም በሚጮህ እልልታ ተውጦ ተጋርዶ የጠፉ እና ያንን consider አድርጌ ነው የጻፍኩት። ይህን ነው ማለት ነው።
ጥሩ፣ እንግዲህ መጽሐፍ 11 ምዕራፎች 247 ገጾች አሉት። መጽሐፍን ሳነብ አንድ በሁለት ዘመን ልታነጻጽረው ትችላለህ፣ ራስህን ማለት ነው። መጽሐፍ ገጽ 19 ገደማ ስለ ጠቅላይ ሚኒስትሩ የሆነች ግጥምም ጽፈሃል። ተስፋህን ነበር ጠቅላይ ሚኒስትሩ ወደዚህ ሲመጡ እና አሁን ምን ትላለህ? ያንን ግጥም ጽፈላቸው ነበረ በወቅቱ። እንደውም ጠቅላይ ሚኒስትሩ ምን ብለውታል ነው የምትለው እሱን ግጥም?
እሱን ግጥም ብዙ documentary ተሰርቶበታል በኦቢኤን በምናምን ምናምን። ያን የጻፍኩ ጊዜ በጣም እንትን ከተባሉ ግጥሞች አንዱ ነው እና አሁን ላይ ሳስበው ያው ሳቄ ይመጣብኛል። Anyways ግን መሪዎች ሲመጡ ማበረታታት ያስፈልጋል። ያኔ የተፈጸመ ነገር ስለነበር አልነበረም ያለመድነውን ነው፣ በኢህአዴግ እንትን ላይ ያለመድነውን የመድረክ ላይ ግልጽ ንግግሮች፣ የነገ ተስፋ የሚዘሩ ነገሮች በጣም ሲከናወኑ ነበር። እነዛን ደግሞ የመላውን ኢትዮጵያዊ ሕዝብ ያስፈነደቁ ነበሩ እና ትናንት ጠቅላይ ሚኒስትሩ ፓርላማቸውን እንትኗን ላንብባት አጭር ስለሆነች። ከዚህ በኋላ አጣርቶ ማሰር እንጂ አስሮ ማጣራት ታሪክ ሆኗል ብለው ሲናገሩ የሰማውና ከእነዚህ አድናቂዎቻቸው መካከል አንዱ የሆነው የዚህ መጽሐፍ ጸሐፊ በስሜት ያበጠች ብዕሩን አንስቶ ወረቀቱን በእንባ እያራሰ ቧንቧ ውሃ ያፍስስ፣ ደሞዝ የማይደግ፣ ኮረንቲ የማይብራ፣ ኑሮ የሚወደድ፣ ሁሉም ነገር ይጥፋ፣ ሁሉም ይሁን ግራ፣ በቃላቸው ብቻ ሲፈርስ ይታየኛል የጡት ተራራ። ለውጥ አልባ ሳሎኔን አላስተውለውም፣ ዘሩን ለካደ ሰው ከዋክብት ይመስል ዘር ማንዘር አልቆጥርም እንጂ ነኝ እኔ አመል ለጠላሁት ልክፍት ላመንኩበት ጠበል። ቅድም ለምሳሌ እኚህ ሰው በቲቪ የልቤን ሲናገር መርፌነቴን ትቼ ሐኖስ ሆኜ ነበር። በእነዚያ ዘመናት ካሮንቃ ወድቄ በልቤ ሰሌዳ ስጽፈው የኖርኩት ያ ሁሉ ጥያቄ ጦሃራ ሳቅ አዝሎ ብርግድ ሲል ጥርሱ ጥያቄ ጠፍቶ ይታይ ነበር መልሱ። ለካ ስንት ዘመን የምጠጣው ውሃ የምበላው እህል የማይደርስ ካንጀቴ እውነቱን ኖሯል ለራቤ ጥማቴ። ዛሬ ነው የገባኝ አሁን ነው የረካሁ በጠባብ ቲቪ ግዙፍ ሰው እያየሁ። ባላሰብኩት ሰዓት ፍትህ ካላልሁና ካፉ ስትንኳለል ሚስቴ ባለችበት ጥያቄ ጠፍቶኝ ያለቀስኩ ይመስል አትናቂኝ እመዬ። ድሮም ከወንድ ፊት እንባ የሚታየው ሲበድሉት ሳይሆን ፍትህ ሲሰጡት ነው የሚል መወድስ ጽፌላቸው ነበር። ይኸውም መወድስ ከእሳቸው ጆሮ በደረሰ ጊዜ ግጥሙን እንደ ተራ ስሜታዊ አድናቆት ተቀብለው በመርሳት ፈንታ ኢትዮጵያን የምንመራበት ፍኖተ ካርታ ይሁን ብለው በፊርማቸው አጸደቁት ይላል። እና ምንድነው እንትኑ ሲጠቃለል ወንድ ልጅ የሚያለቅሰው ሲበደል አይደለም፣ ፍትህ ሲያገኝ ነው የሚያለቅሰው ማለት ነው። እና ያኔ አሸባሪዎች
ፍትህ ያገኘ መስሏል አንተ
ማለት at least ኢህአዴግን አሸባሪዎች እኛ ነበርን ሲባል፣ የኢትዮጵያ ጉዳይ በዛ ልክ ሲቀነቀን እና የትናንቱ ስርዓት ሲረገም ፓርላማ ላይ ያኔ ስሜታዊ ሁኜ ጻፍኩ ማለት ነው። እና ግን እንደታሰበው አልሆነም። ከትንሽ ጊዜ በኋላ ያንንም ድጋፍ ስሰጥ መሪዎችን ማበረታታት ስለሚያስፈልግ ነው። ተስፋቸውን፣ ቃላቸውን፣ የተናገሩትን እንዲፈጽሙ ማድረግ ስለሚያስፈልግ እንጂ በዛ ልክ ስሜታዊ ሁኜ የጻፍኩ ግጥም ነው ብዬ አልልም።
አሁን ምን ታስባለህ? አሁን ስታየው እንደገና
አሁን ላይ ሁኜ ስመለከተው በየኛ መሪዎች ወደ ስልጣን ሲመጡ ተጨብጭበው ይመጣሉ፣ ተደብድበው ይወርዳሉ። የተለመደ ነው ይሄ እና ያኔ በደስታ እዚህ መጽሐፍ ላይ ጽፌዋለሁ። ህፃናት እመይ አበይ የሚል እንትናቸውን ትተው አብይ በሚል ስም አንደበታቸውን ፈቱ። አሁን ደግሞ ድረሱልን እያሉ የሚያልቁበት ሁኔታ ተፈጥሯል። ህፃናት ማለት ነው። እና ምንም ጥርጥር የለውም መሪያቸው ያን ንግግር ወደ ተግባር ባለመለወጡ ያ ስሜት እንኳን እኔ ጋር አብዛኛው አድናቂዎቻቸው ጋር አለ ብዬ አላምንም። ንግግራቸውን ወደ ተግባር መቀየር ቀርቶ የቀድሞውን ንግግርም አሁን መፈጸም ተስኗቸው ጥላቻ ንግግር ፓርላማ ላይ ሲሰራጩ እየሰማን ነው። አዲስ አበባ ህዝብ በጥላቻ የሆነን አካል ትጠላለህ ተብሎ ሲፈረጅ እየሰማን ነው። እና እሳቸውም ተለውጠዋል፣ ደጋፊዎቻቸውም እንደዛው ማለት ነው።
አመሰግናለሁ። እንግዲህ ለዛሬ የነበረን ቆይታ በዚህ ያብቃ። አድማጭ ተመልካቾቻችን ይህንን መጽሐፍ በየትኛውም አካባቢ ልታገኙ ትችላላችሁ። አንብባችሁ እንዲሁ አስተያየት የሚደርሱ ካሉ ለደራሲውም በሚዲያም ተመሳሳይ አስተያየቶች የምታቀርቡ ከሆነ ክፍት መሆኑን መግለጽ እወዳለሁኝ። ደራሲ አሳየ ደርቤ ስለነበረ ቆይታ በእጅጉ አመሰግናለሁ።
እኔም አመሰግናለሁ።
አድማጭ ተመልካቾቻችን የነበረን ቆይታ ይህንን ይመስል ነበር። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።